ሰላም ውድና የተከበራችሁ የሰው ሚዲያ ተከታታዮች፣ ዛሬም እንደተለመደው ከሰው የመነጩ በሰው ተዘጋጅተው ለሰው የሚቀርቡበት ሰውኛ ሚዲያ አዲስ ርዕሰ ጉዳይ ይዞ መጥቷል። ከዛ በፊት እንደተለመደው like፣ subscribe፣ share እና comment ማድረግ እንዳይረሳ። ቀጥታ ወደ ጉዳያችን። አስመሳይነት ምንድን ነው? ስለ አስመሳይ ሰዎች ሳይኮሎጂ ምን ይላል? በእናንተ ስኬት ሳይደሰቱ የተደሰቱ ይመስላሉ። በእያንዳንዳችሁ ውጤታችሁ ግን ይከፋሉ። ስለዚህ ይህንም ያስቆሙ ዘንድ ማድረግ የሚችሉትን ሁሉ መሰናክል ይፈጥራሉ። እና አስመሳይ ሰዎች መገለጫቸው ጠቅለል ሲል ይሄ ነው። በቃ በዙሪያችን ይኖራሉ። በሚያዩት በእኛ ላይ በሚያዩት ለውጥ፣ ስኬት፣ በሚሆነው ነገር ሁሉ ግን ደስተኛ አይሆኑም። ደስተኛ ግን መምሰል ይችላሉ ማለት ነው። ይሄ የሚሆንበት ምንድን ነው? አሁን የአስመሳይ ሰዎችን ጉዳይ ማውራት አይደለም የኛ ጉዳይ፣ ግን ሰው ለምን አስመሳይ ይሆናል የሚለውን መሰረታዊ ጉዳይ ማውራት ግን ያስፈልጋል። ሰዎች በአምስት ምክንያት አስመሳይ ይሆናሉ። የራሴን እይታ አስቀምጣለሁ ለዛሬ። የመጀመሪያው ነገር አቅመቢስ ሲሆኑ። አቅመቢስ ሲሆኑ ማለት ምን ማለት ነው? አቅማቸውን ያላቸው አንደኛ ያላቸውን አቅም የማያውቁ ሲሆኑ፣ ሁለተኛ ደግሞ አቅማቸውን እያወቁ ነገር ግን አቅማቸውን ወደ ተግባር ለውጠው ለውጥ ማምጣት የማይችሉ ሰዎች ሆነው ሲገኙ ነው። በዙሪያቸው ያለ ሰው አድርጎት ሲያሳካው አይተው የሚበሳጩ፣ የሚቆጩና ምቀኝነት ወደሚባለው ደረጃ የሚያድጉ ሰዎች ሆነው ሲገኙ ነው። የአስመሳይነት አንዱ መገለጫው ሰው አስመሳይ ሊሆን የሚችለው ስለሆነ ማለት ነው። ስለዚህ አቅመቢስነት የመጀመሪያውና ትልቁ አቅመቢስነትም እና አቅምን አለማወቅ በአንድ ላይ ሁነቱ ማለት ነው። አቅመቢስነት ሲደመር አቅምን አለማወቅ ሰውን አስመሳይ እንዲሆን ያደርጉታል ማለት ነው። ስለዚህ አቅም የሌላቸው ሰዎችና አቅማቸው የማያውቁ ሰዎች የሌላቸውን ተፈጥሯዊ ስጦታ ተፈጥሯዊ ስጦታ ካለው ሰው ጋር እኩል ካልሆንኩ ብለው በሌላቸው ነገር ላይ ስለሚፍጨረጨሩ፣ ሆኖም ስለማይሳካላቸው፣ በሌላቸው መንገድ የነሱ ባልሆነ መንገድ ስለተጓዙ፣ ጓደኛቸው ያደረገውን ጥረት ሳያዩ ያገኘውን ውጤት ብቻ በማየት የጓደኛቸውን ውጤት መሰረት አድርገው እንዴት ከዚያ ውጤት እንደደረሰ ሳያውቁ በሚያደርጉት ነገር ስኬታማ ስለማይሆኑ በዚህ ምክንያት ስለሚበሳጩ አስመሳይ ይሆናሉ። በዙሪያቸው በጓደኛቸው ወይም አጠገባቸው ባለ ሰው ስኬትና ደስታ ሳይደሰቱ ይቀራሉ። እየተደሰቱ መስለው ግን ጓደኝነታቸውን ያስቀጥላሉ። ሁለተኛው የአስመሳይ ሰዎች መገለጫ ምንድን ነው ብለን ወይም አስመሳይነት ምንድን ነው፣ አስመሳይ የሚሆኑ ሰዎች ምን ሲሆኑ ነው ብለን ስናስብ በእኛ ዙሪያ ያሉ ሰዎች አብዝተው ስለኛ ደስታና ስኬት የሚያወሩ ከሆነ ነው። እኛን ያውቁናል፣ ከኛ በላይ ስለ ጥረታችን ያውቃሉ እነዚህ አስመሳይነት ውስጥ ያሉ ሰዎች። ነገር ግን በእኛ ውስጥ ያሉ ሰዎች አብዝተው ስለኛ ስኬትና ደስታ ማውራታቸው እነሱ አስመሳይ ሆነው እንዲገለጡና በእኛ ላይ በምቀኝነት እንዲነሱ ያደርጋቸዋል ማለት ነው። ስለዚህ ምቀኛ ሲሆኑ ደግሞ ከኛ የሚያገኙትን ነገር ላለማጣት ከኛ ጎን ይሆናሉ። በስኬታችን ግን አይደሰቱ። ከመጨረሻው ድረስ ከኛ ማግኘት የሚፈልጉትን ነገር ለማግኘት ሲሉ መስለው ይኖራሉ እንጂ አምነውበት ወይም ተደስተው ግን ከኛ ጋር አይቆዩም። ስለዚህ ሁለተኛውና አንዱ ትልቁ የሰዎች አስመሳይ እንዲሆኑ የሚያደርጋቸው በእኛ ዙሪያ ያሉ ሰዎች ስለኛ ደስታና ስኬት አብዝተው ማውራታቸው ነው። ሶስተኛው ሰዎች አስመሳይ የሚሆኑበት ምክንያት ምንድን ነው ብለን ካደጉበት ማህበረሰብና ቤተሰብ አንጻር ነው። ያደጉበት ማህበረሰብና ቤተሰብ አስመሳይ ያደርጋቸዋል። ለምሳሌ ወላጆቻቸው ስለ ጎረቤቶቻቸው ሲያወሩ፣ ከጎረቤት ጋር ተጠራርተው ቡና ሲያወሩ በጣም የፍቅር መስለው፣ ነገር ግን ከዚያ ሲወጡ በተቃራኒው ስለ ጎረቤታቸው ቤት ውስጥ ሲሆኑ፣ ቤት ብቻቸውን ሲሆኑ የሚያወሩት መጥፎ መጥፎ ነገር ከነበረ ይሄ ልምምድ የሆነ ቦታ ሲሆኑ ሌላ አይነት ጠባይ፣ የሆነ ቦታ ሲሆኑ ደግሞ ሌላ አይነት ጠባይ ይዞ መገለጥ ከቤተሰባቸው ከማህበረሰባቸው የወረሱት ስለሚሆንባቸው፣ ስለዚህ ቤተሰባዊና ማህበራዊ ውርስ እሱም ማለት ምን ማለት ነው? ሲሰባሰቡ መልካም መልካም ነገሩን ማውራት፣ ሲለያዩ ደግሞ መተማማት የተለመደበት ማህበረሰብ ውስጥ እና ሰው ውስጥ ካደጉ አስመስለው መቅረብ የሚችሉ ነገር ግን ከልብ ፍቅርን የማይሰጡ ሰዎች ይሆናሉ ማለት ነው። አራተኛው አስመሳይ ሰዎች መገለጫ ምንድን ነው ብለን ካሰብን ከስኬታማው ሰው ስኬቱን ብቻ የመመልከት ጠባይ፣ ከስኬታማ ሰው ስኬታማው ሰው ስኬቱን ብቻ የመመልከት ጠባይ ማለት እሱ ሀብት ሲኖረው አይተው ሀብታም መሆን ይመኛሉ። ነገር ግን ሀብታም ሊያደርግ የሚችለውን ጥረት አይጓዙበትም፣ አይሞክሩ። እሱ ዝነኛ ሲሆን አይተው ዝነኛ መሆን ይፈልጋሉ። ነገር ግን ለዝና የሚያበቃ ስራ ለመስራት አልታደሉም። እንደዚሁም ደግሞ እሱ በ talent ኡ ተጠቅሞ ስኬታማ ሲሆን አይተው በስኬቱ ይቀናሉ። እሱ የዛ ስኬት ላይ ለመድረስ የከፈለውን ዋጋ ለመክፈል አይደፍሩም። ስለዚህ በዙሪያቸው ያለ ስኬታማና ደስተኛ ሰው የሆነውን ለመሆንና ያንን አብዝቶ ይህንን ነገር ከመመኘት የመነጨ አስመሳይ ይሆናሉ። አራተኛነት። አምስተኛና መጨረሻ ላይ የማነሳው ደግሞ ሰነፍ ሰዎች አስመሳይ ናቸው። ሁሉንም ይጠቀልልናል። ይሄ ሰነፍ ሰዎች ማለት ምን ማለት መሰላችሁ? ስንፍና በምን በምን ይገለጣል ብለን ስናስብ ስንፍና የመጀመሪያው ትልቁ ስንፍና የራስን መክሊት ፈልጎ ካለማግኘት የሚመነጭ ስንፍና ነው። ይሄ ትልቁ የብዙ ሰዎች ጠላት ነው። ምን አቅም አለኝ፣ ያለኝን አቅምስ እንዴት ወደ ተግባር ቀይሬ ልለወጥበት ብሎ የማያስብ ሰው ትልቁና የሰነፎች አብነት ወይም ደግሞ የሰነፎች ራስ መሆን ይችላል። ስለዚህ ሰነፍ ሰው አንደኛ። ሁለተኛው የስንፍና መገለጫ ምንድን ነው ብለን ካሰብን ደግሞ የያዙትን እድል ራስ በያዙት ጊዜ ሳይጠቀሙ ነገር ግን እነሱ አሳልፈው የሰጡትን እድል ሌሎች ሰዎች ሲጠቀሙበት አይቶ በቅናት ብቻ የሚኖር ሰነፍ ሰው አለ። ቁጭ ብሎ አይ እሱ እኮ ይህንን መንገድ እኮ ያሳየሁት እኔ ነኝ፣ እኔ ባላሳየው እኮ እዚህ አይደርስም ነበር እያሉ ከእያንዳንዱ ስኬት ጀርባ አለሁበት ብሎ ለማውራት ብቻ የሚደፍሩ ሰዎች ግን ምንም አይነት አስተዋጽኦ ያልነበራቸው፣ ከእያንዳንዱ ስኬታማ ሰው ጀርባ ግን የእነሱ አስተዋጽኦ እንዳለበት በማውራት ጊዜያቸውን የሚያባክኑ ሰነፍ ሰዎች አስመሳይ ናቸው። እነኚህ ሰነፍ፣ አቅመቢስ፣ ሁሉን መሆን የመመኘት አባዜ ያለባቸው፣ እንደዚሁም ደግሞ ምንድነው በዙሪያችን ያሉ ሰዎች ስለኛ መልካም ነገር ሲያወሩ መስማት የማይፈልጉ ሰዎች አስመሳይ ሆነው ይገለጣሉ። ይህ አስመሳይነት ደግሞ ሲጠነሰስ ምንድነው ሲጠነሰስ መጀመሪያ ምቀኝነት ይሆናል። ከምቀኝነት ሲያድግ ቂም ይሆናል። ከቂም ሲያድግ ጥላቻ ይሆናል። ከጥላቻ ሲከፋ ደግሞ በቀል ይሆናል ማለት ነው። ስለዚህ እነዚህ ሰዎች ቢችሉ በፊት ለፊት ሊታይ በሚችል ኃይላቸው ወደኋላ ሊጎትቱን ይሞክራሉ። ካልሆነ ደግሞ የሆነ ሴራ ጠንስሰው ጠምጥመው የሆነ ስኬታማ እንዳንሆን የሚያደርጉበት ደረጃ ላይ ያደርሱናል ማለት ነው። ስለዚህ ለአስመሳይ ሰዎች አስመሳይ ሆኖ ለመቀጠላቸው ትልቁ መሰረታዊ ምክንያት ከአምስቱ የጠቀስኩት ስንፍና ሲሆን፣ እንደ ጥቅል ደግሞ የአስመሳይ ሰዎች ጠባያት አስመሳይነትን እንደ መልካም ጠባይ ቆጥረው እንዲሄዱ የሚያደርጋቸው ምቀኝነት ቂምን ወልዶ፣ ቂም ጥላቻን ወልዶ፣ ጥላቻ ደግሞ በቀልን ወልዶ እነኚህ ደረጃ በደረጃ ያደጉ ምቀኝነት፣ ቂም፣ ጥላቻና በቀል በእነሱ ውስጥ ፍሬ ሲያፈሩ ነው ማለት ነው። በሌላ ቪዲዮ እስከምመለስ ድረስ መልካምን ሰንብት። Like፣ subscribe፣ share እና comment ማድረግ እንዳይረሳ። ቸር ሁኑ።